ሰላም አለይኩም ወራህመቱላሂ ወበረካቱህ።
ያው የኔ ርዕስ more or less ታሪክና ታሪክን እንዴት እንተርከዋለን የሚለው ነው። ታሪክን አተራረኩን ከኔ በተሻለ የታሪክ ምሁራኖች ቢያቀርቡት ደስ ይለኝ ነበረ። ግን አንዳንድ መድፈር ጥሩ ነው። መድፈር እኔ ከምከተለው የታሪክ ትርክት አካሄድ አንጻር ይጠቅመኛል ብዬ አስባለሁ።
ስለዚህ ዛሬ የማቀርበው ታሪክን እንዴት እንተርከዋለን የሚለው ነው ማለት ነው። ምክንያቱም በኢትዮጵያ ውስጥ የኢትዮጵያ ታሪክ ተደርጎ የተቀረበልን ኢትዮጵያ ማን ናት? ምንድን ናት? የነማን ናት? የኢትዮጵያ ታሪኳስ የትኛው ነው የሚለውን በአግባቡ የምንረዳበት ሂደት ከመሆኑ አንጻር ኢትዮጵያውያን ሙስሊሞች የራሳቸውን ኢትዮጵያ ሙስሊም political እና ማህበራዊ society ለመፍጠር አንድ የታሪክ ትርክት ያስፈልጋቸዋል። ለዛ የታሪክ ትርክት ትናንትናቸውን ይፈልጋሉ ማለት ነው። በዚህ ሂደት ውስጥ እኛ የምንከተለው ትርክት ምን መሆን አለበት የሚለውን ከራሴ እኔ ከምጠቀምበት ታሪክ ትርክት አንጻር አድርጌ አቀርባለሁ ማለት ነው። ትናንት እና ታሪክ የተለዩ መሆናቸውን መጀመሪያ መቀበል ያስፈልጋል። ትናንት ውስጥ ብዙ አባጣ ጎርባጣ፣ ብዙ event ኦች፣ ብዙ ክስተቶች፣ ብዙ ሰዎች፣ ብዙ የታሪክ በትናንት ውስጥ ያለፉ ብዙ ነገሮች ይኖራሉ። ታሪክ ግን ታሪክን የሚጽፉ ሰዎች ከያንያን ወይም ባለሙያዎች ከትናንት ውስጥ መርጠው የሚመቻቸውን ወይም ደግሞ የደረሱበትን የሚያሳዩት ነው ማለት ነው። ከዛ አንጻር ታሪክን ሙሉ አካል አድርገን ብንወስደው ከዛ ውስጥ ያለ ሽርፍራፊ ነገሮችን አምጥተን የምንጠቀምበት ከመሆኑ አንጻር የቀረበ ታሪክ፣ የመጣ ታሪክ የትናንትና አንድ ሽርፍራፊ አካል ወይም ቅንጣት ነው እንጂ ትናንትን ወክሎ ሙሉ ታሪክ ሆኖ ሊቀርብ አይችልም ማለት ነው። ሙሉ ትናንት ሆኖ ሊቀርብ አይችልም ማለት ነው። ከዚህ አንጻር ኢትዮጵያ ውስጥ ብዙ ጊዜ የሚያስቸግረን የአሸናፊው ታሪክ ሙሉ ትናንትን ወክሎ ሊቀርብ ይፈልጋል። የብዙሃኑ ታሪክ ወይም የብዙሃኑ ሆኖ ሊቀርብ የፈለገው ታሪክ ትናንት ውስጥ ሙሉ ትናንት ወክሎ እንዲቀርብ ይፈለጋል። ስለዚህ የማዕከለኛው ታሪክና የዳርቻው ታሪክ፣ የአሸናፊውና የተሸናፊው፣ የብዙሃኑና የድሃ እነዚህን ታሪኮች በምንሰራበት ሂደት የምንጠቀምባቸው ታክቲኮች አንደኛ ትናንትናና ታሪክ አንድ አለመሆናቸውን ማስረዳት ነው። እስከዛሬ የነበሩ የተጻፉልን፣ የቆዩልን፣ የደረሱን ታሪኮች ከትናንትና ውስጥ አንድ ሽራፊ አካል ብቻ መሆኗን ማወቅ ነው። ስለዚህ ታሪካችን አልተጻፈም፣ ተዘሎብናል፣ ተደፍቶብናል፣ ኦሚት ተደርጎብናል፣ ተጨቅቶብናል የምናስብ ሰዎች either የራሳችንን fraction እንፈልጋለን ወይም ደግሞ ሙሉን ሸፍኖ እኔ ታሪክ ማለት ትናንት ማለት እኔ ብሎ የመጣውን ታሪክ እንጋፈጠዋለን። ከዚህ አንጻር ትናንት ወክሎ እኛ ጋር የደረሰን ታሪክ ርዕዮታዊ ታሪክ፣ ideological ታሪክ። ይህ ideological ታሪክ በዘመኑ የነበሩ ሰዎች በዘመኑ በትናንት በነበሩ የአሰላለፍ ሂደት ውስጥ ሁለት ባላንጣዎች ከነበሩ አሸንፎ እድል ቀንቶት ድል ቀንቶት ዛሬ የደረሰው ኃይል ትናንትን ይሄ ነው ታሪኳ፣ የአገሪቱ ታሪክ ይሄ ነው፣ የአንተም ታሪክ ይሄ ነው፣ የአገሪቱ ሁለንተናዊ ትናንትና ይሄ ነበር ብሎ ሲመጣ ታሪኩን የሰራው ideological በሆነ ታሪክ ነው የሰራው። Ideological በሆነ ታሪክ ነው የሰራው ማለት ምን ማለት ነው? ካሳካውና ለሚያሳካው ወይም ደግሞ ሊያሳካው ከፈለገው አንጻር ከራሱ ማንነት፣ ከራሱ ባህል፣ ከራሱ elite፣ ከራሱ ሃይማኖት፣ ከራሱ ቋንቋ ከዛ ላይ ተነስቶ የሰራው ታሪክ ነው ማለት ነው። Ideological ነው የሰራው። ይህ ideological ታሪክ ሰዎች በፈለጉት መልኩ ለሚፈልጉት ዓላማ የሚጠቀሙት ነው ማለት ነው። ስለዚህ ኢትዮጵያውያን ሙስሊሞች በዚህ ideological ታሪክ ውስጥ ምንድን ነበሩ ብለን ከወሰድን ideology የሚስፋፋባቸው ወይም ባላንጣዎች ነበሩ። ስለዚህ ኢትዮጵያውያን ሙስሊሞች በምን መልኩ ሊተረኩ የሚችሉት? ወይ ተደፍጥጠው ነው፣ ወይ ባላንጣ ተደርገው ነው፣ ወይ ተዘለው ነው፣ ወይም ደግሞ ideology ው ሊራመድበት በተፈለገው መልኩ ነው የተተረከው ማለት ነው። ስለዚህ እኔ የተጠቀምኩት deconstruction antithesis ኡን ማምጣት። ስለዚህ Hegelian dialectics ን ስንጠቀም የመጀመሪያው ምንድን ነው የምናደርገው? አሁን ያለው status quo ምን ይመስላል? ኢትዮጵያዊነት ስንል የማን ኢትዮጵያዊነት? የያሬድ ጥበቡ ኢትዮጵያዊነትና የለማ መገርሳ ኢትዮጵያዊነት አንድ አይነት ሊሆን ይችላል? አንድ አይነት ሊሆን አይችልም። ስንት አይነት ኢትዮጵያውያን አለ? የኔ ኢትዮጵያና የቴዲ አፍሮ ኢትዮጵያ አንድ አይነት ሊሆን ይችላል? አንድ አይነት ሊሆን አይችልም። ስለዚህ የትኛዋ ኢትዮጵያ ነው የምፈልጋት? ስለዚህ የማፈርሰው መጀመሪያ የትኛዋ ኢትዮጵያ ብዬ ነው የማፈርሰው? እኔ የትኛዋ ኢትዮጵያ ነዋሪ ነኝ ብዬ ነው የማፈርሰው? እና እኔ የተጠቀምኩት ምንድን ነው? Thesis ኡን መጀመሪያ መመርመር። Thesis ኡ እስከ ዛሬ የመጣው ትርክት ታሪኩ በእነማን ወግ፣ በእነማን ፍልስፍና፣ በእነማን ርዕዮት፣ በእነማን ሃይማኖት የመጣ ነው? በዚህ አውድ የተቃኘ ታሪክ እኔን ይወክለኛል ወይ ነው። ክፍተቱን ያዋል። Thesis ኡን ምን አድርገዋለሁ ማለት ነው? ይሄ ክፍተት አለው የለውም፣ ለ antithesis፣ ለአብዮት፣ ለመደፍረስ ዝግጁ ነው ወይ የሚለውን አጠናለሁ ማለት ነው። ሌላው ደግሞ ጀግና በደረሰን ታሪክ ጀግና ሆኖ የቀረበልን አንድ አካል በእነማን ነው ጀግና የሆነው? ምን ስላደረገ ነው ጀግና የሆነው? ርዕዮቱ ነው ጀግና ያደረገው? ግብሩ ነው ጀግና ያደረገው? ምንነቱ ነው ጀግና ያደረገው የሚለው በደንብ አድርጌ እመረምራለሁ። ግብሩን ከሞራል አንጻር፣ ጀግና ከተደረገባቸው ሰዎች አንጻር እመረምራለሁ። ስለዚህ ግብሩ ሽፍትነት፣ ገዳይነት፣ ዘራፊነት፣ ጅምላ ጨፍጫፊነት፣ war crime እንደዚህ እንደዚህ ያለ ከሆነ ጀግንነትን quotation ውስጥ ከታለው ማለት ነው። ይሄ ጀግንነት ዛሬ ላይ ምን አወረሰኝ ብዬ ራሴን እመለከታለሁ። ዘፈኑ፣ ሙዚቃው፣ ኪነቱ ኧረ ገዳይ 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 ኧረ ገዳይ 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 ይዘን በጎን ደግሞ ሰብአዊ መብት እንላለን እና ከትርክታችን ጀምሮ ይህን ነው antithesis መክተት እንፈልገው። ስለዚህ ምንድን ነው ማድረግ የምፈልገው? Thesis፣ antithesis፣ synthesis አመጣለሁ ማለት ነው። Antithesis ኡን መጀመሪያ መገምገም፣ መበለዝ፣ መረዳት ያስፈልጋል። ይሄ ከእስልምና approach ነው። ጌቶች ነበሩ፣ አምላኮች ነበሩ። ላኢላሃ ብሎ የጀመረ antithesis ኡን አመጣለን። Synthesis ግን ሲያመጣው ኢለላህ ብሎ ነው ያመጣለን። ቁርአንን እንውሰድ። ቁርአን ሙሶዲቅ ነው። Thesis ኡ ላይ ያሉ fact ኦች ልንረከባቸው፣ ልናሻግራቸው፣ ልንክዳቸው የማንፈልጉ ሀቆችን ያረጋግጥልናል። ከዛ ውስጥ ተረት ተረት ነው መፍረስ ያለበት፣ መደፍረስ ያለበት፣ ስናየው ንጹህ የሚመስል ስናጥበው ቆሻሻው ይሆናል። መናጥ ያለበት፣ መንዘር ያለበት ጉዳይ ደግሞ ፉርቃ ሆኖ ይወገዳል፣ መወገድ አለበት። ስለዚህ በ antithesis ኡ በታሪካችን ተረክበነው ከመጣነው ውስጥ የትኛው ነው መወገድ ያለበት ነው። ሌላኛው ደግሞ ሙሀይሚን፣ ቅድም ያልኳችሁ ትናንት ሙሉ ነው። የቀረቡ ታሪኮች ግን ከዚህ ከሙሉ ውስጥ fraction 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 ናቸው። እነዚህን ሽብራፊ ነገሮች ይዞ ይሄ ነው ታሪክ ሲለኝ no እዚህ ጋር ሆላ እለዋለሁ። ሙሀይሚን ማለት ያ በዚህ ሂደት ውስጥ ለምሳሌ ልብስ አጠባ እንውሰደው። ልብሱ ቆሽሿል፣ ማዳት አለ። ይህን ማዳት አስፈላጊ ከሆነ በዋልካ እናጥበዋለን። ዋልካ በዋልካ ማጠብ ታውቃላችሁ? የሀገር ቤት ልጆች ከሆናችሁ ማለት ነው። በዋልካ ይታጠባል ልብስ፣ ቆሻሻው ለይቶ እንዲወጣ። አስፈላጊ ከሆነ በእንዶድ አጥበዋለሁ። አስፈላጊ ከሆነ ደግሞ በበረኪና አጥበዋለሁ። አስፈላጊ ከሆነ ደግሞ እተኩሰዋለሁ እንዲያምር።
ኪነት ያገነነው አጼ ትኩሳቷ እዛ ላይ ነው፣ ካውየዋ ርዕሱ ላይ ነው። መተኮስ ካለበት ይተኮሳል። ይሄ ሁሉ የሚደረገው ለምንድን ነው? ልብስ ሲታጠብ ልብሱ ንጹህ ይመስላል። Status quo ነው። ያን status quo ስናጥበው፣ ስንወዘውዘው፣ ስናደፈርሰው ቆሻሻው ለይቶ ይወጣል። ይሄ thesis ኡ የነበረው ንጹህ ልብስ ነበረ። Antithesis ኡ ማጠባችን ነው። የምናጥብበት ሂደት ግን እንግዲህ ይለያያል። በሳሙና ልናጥበው እንችላለን፣ በእንዶድ ልናጥበው እንችላለን፣ በዋልካ ልናጥበው እንችላለን። መጨረሻ ዓላማችን ግን ምንድን ነው? Thesis ኡን ስናመጣ፣ ማነው thesis ኡን antithesis ስናመጣበት እርግጠኛ መሆን ያለብን ነገር መልሶ ያ ልብስ ንጹህ መሆኑ እርግጠኛ መሆን መቻል አለብን። Deconstruct ስናደርግ ምንድን ነው የምናደርገው? ሙሉ part ኡን የተደረደረበትን መሰረት እናየዋለን። ከዛ ውስጥ ሶስተኛዋ እጡብ ከዚህ በላይ ያለውንም ይዛው ገደል የምትገባ ከሆነ እናፈርሳትና ሌላ ቅርጽ እንከታለን ማለት ነው። በ deconstruction ውስጥ ሁልጊዜ ማፍረስ አይደለም ያለው። በ antithesis ም ውስጥ ሁልጊዜ ማፍረስ አይደለም ያለው። Dialectics በ nature ኡ paradox ነው ይዞ የሚመጣው። Paradox ማለት ፍጹም ተቃራኒ የሆነ ማለት አይደለም። ለምሳሌ ገንዘብን በማውጣት save ማድረግ ይቻላል። ሁለት ተቃራኒ ይመስላል። በሶደቃ ውስጥ ገንዘብ መሰብሰብ ይቻላል። ይህ paradox ነው። Contract ማድረግ ከሆነ ደግሞ ፍጹም በአንድ ላይ የማይሄዱ ነገሮች ማለት ነው። ስለዚህ የትናንትናውን ነገር ክደን አጥፍተን አይደለም የምንመጣው። የትናንትናውን ነገር እንይዛለን። ከዛ ውስጥ መጥራት ያለበትን እናጠራለን፣ መራገፍ ያለበትን እናራግፋለን፣ መነወር ያለበትን እናነውራለን። ይሄ ነው antithesis ኡ ማለት ነው። ይህን ስናደርግ ግን synthesis ኡ ላይ እርግጠኛ መሆን አለብን። የምናመጣው ነገር ለሚቀጥለው መፍትሄ አለው ወይ፣ ምን አለ በእጃችን የሚለውን ከግምት ውስጥ ማስገባት አለብን ማለት ነው። ስለዚህ አንዳንዴ ስትራቴጂያችን በሳል መሆን መቻል አለበት። ለዶሮ በሽታ በሬ የምናርድ ከሆነ አደገኛ ነው የሚሆነው። የምናፈርሰው thesis የምናፈርስበት ዋጋ፣ thesis ኡ የሚፈርስበት ዋጋና thesis ኡ እያለ የሚያሳጣን ዋጋና እሱን የምናፈርስበት ከፈረሰም በኋላ የምናገኘው ዋጋ የሚከብድ ከሆነ ለዶሮ በሽታ በሬ ማረድ አያስፈልግም። ሳናደፈርስ ማጥራት ይቻላል። ሁልጊዜ ለማጥራት ማደፍረስ አይጠበቅብንም። መደፍረስ ያለበት ጊዜ ግን በ confidence ማደፍረስ ይኖርብናል። ያ ነው። Synthesis ኡን ስናመጣ synthesis ኡ መልሶ ለሚቀጥለው ሂደት ለአብዮት የተጋለጠ መሆን መቻል አለበት። በደንብ እየነገርኳችሁ ያለሁት የኢትዮጵያ ታሪክ ተራኪው ወገን ከራሱ ርዕዮት፣ ከራሱ ሃይማኖት፣ ከራሱ ባህል፣ ከራሱ ቋንቋ፣ ከራሱ ማንነት የተረከው ከመሆኑ አንጻር ተረኩና ተረቱ የተቀላቀለበት ከመሆኑ አንጻር በተረት ውስጥ ወንጀለኞች ጀግና ይሆናሉ። በተረት ውስጥ ወንጀለኞች ጀግና ይሆናሉ። በታሪኩም ውስጥ ideological ታሪክ ሲሆን ideology ው የሚራመድባቸው እንዲዋጡ፣ እንዲጠፉ፣ እንዲሸማቀቁ የሚፈለጉ ሰዎች ለዛኛው ወገን ሞራል ባለው መልኩ ይተረታል። ለምሳሌ አንድ ወጣ ያለ፣ ከተለመደው የኢትዮጵያ ማንነት ወጣ ያለ አንድ ኃይል ወይም አንድ ንዑስ ማንነት የኢትዮጵያ ማንነት ሆኖ ሲመጣ በቀልድ በተረት የማሸማቀቅ ስራ ይሰራል። ብዙ ጊዜ ኢትዮጵያ ውስጥ የምናምን ተረቶች የምናምን ተረቶች ተብለው የሚሰሙትን በትክክል ብናረጋግጣቸው ማን ብልጥ ነው፣ ማን ስግብግብ ነው፣ ማን የዋህ ነው፣ ማን ገራም ነው፣ ማን ሞኝ ነው የሚለው በግልጽ እናየዋለን። እነዚህ instrument ናቸው፣ tool ኦች ናቸው። እንዲሁ አይደለም የሚተረቱት፣ intentional የሚሰሩ ስራዎች ናቸው። ስለዚህ እንደ ኢትዮጵያ ታሪክ ስንነሳ የኢትዮጵያ ታሪክ ሁሉም ገደል የሚገባ ነው ማለት አይደለም። ኢትዮጵያውያን ሙስሊሞች ሁለት አይነት ናቸው። አሁን ባለው ተጨባጭ አንዱ Ethiopian Muslims፣ ኢትዮጵያዊ ሙስሊም ወደሚለው በመሸጋገር ላይ ያለ፣ የተሸጋገረና ለመሸጋገር ያቆበቆበ ነው። ይሄ ዜግነትን በዜግነቱ ነው የሚረዳው እንጂ እንደ ስጦታ አይረዳውም። ይህኛው more or less synthesis ላይ ገብቷል። መብቱን ያውቃል፣ ግዴታውን ያውቃል። ኢትዮጵያዊ ነህ ተብሎ ሲባል በደስታ አይቦርቅም። He knows። እና ሁለተኛው ደግሞ እስካሁን ድረስ በኢትዮጵያ የሚኖር ሙስሊም ነው። ሰዎች አይደሉም ሰዎች አሉኝ ይላል። ራሱ ማንነቱ ስነ ልቦናው በኢትዮጵያ የሚኖር ሙስሊም የሆነ ማለት ነው። በትንሹ የሚደሰት፣ በትንሹ የሚያኮርፍ፣ ዳርቻ ላይ ተቀምጦ መሀል ላይ ሆኖ ለመመልከት የሚያጮልቅ፣ ለመሳተፍ የሚጨንቀው፣ ብላ እስኪባል እስኪጋበዝ ድረስ የሚጠብቅ፣ ካልጋበዙት የሚያኮርፍ፣ መንግስት ቤት ሲሄድ በሆነ ጉዳይ ያላሟላው ነገር ሳያሟላ ቀርቶ ቢመልሱት እኔ ሙስሊም ስለሆንኩ ነው ብሎ የሚሸማቀቅ፣ ይሄ በኢትዮጵያ ውስጥ የሚኖር ሙስሊም ነው። ከሙስሊሙ ውጭ ያለ ደግሞ ሁለት አይነት ነው። አንደኛው ዛሬው ድረስ ኢትዮጵያ እሱ ሰፈር የምትመስለው፣ ዜግነትን እሱ የሚያድል የሚመስለው፣ አብዱልጀሊልን መጤ እንግዳ ብሎ የሚያስብ ወይም ኢትዮጵያ ያልሆነ ብሎ የሚያስብ፣ የሆነ ዘመን መጣ ብሎ የሚያስብ፣ ሲያየኝ የ30 ምናምን ዓመት ሰው ነኝ ግን የ1400 ዓመት ሰው የምመስለው፣ ይሄ እስካሁን ድረስ ደሴቷ አለመስመጧን የማያውቅ ማለት ነው። በደሴት myth ውስጥ ያለ ማለት ነው። ሁለተኛው ደግሞ more or less በንባብም በ exposure ም okay ኢትዮጵያ የምትባለው ሀገር ውስጥ ብዙ ሰዎች አሉ፣ ከኛም ውስጥ የውጭ የሆኑ ሰዎች አሉ። ኢትዮጵያ የሁሉም ናት፣ ለሁሉም ናት፣ በሁሉም ናት ብሎ ማመን የጀመረ፣ አንዳንዴ ደግሞ የማይክደው የማይሸሸው ሀቅ ሆኖበት በግድ የዋጠው፣ ሁለት አይነት ናቸው ማለት ነው። ስለዚህ deconstruction ኑ እስከምን ድረስ ይቀጥላል? ከኛ እስካሁን ድረስ በኢትዮጵያ የሚኖር እስላሙ፣ ከዛኛው ወገን ደግሞ እስካሁን ዜግነትን መስጠት የሚችል የሚመስለው፣ ኢትዮጵያና ክርስትና ተመሳሳይ፣ ኢትዮጵያና እስልምና በአንድ የማይሄዱ የሚመስለው፣ እነዚህ እስኪፈርሱ ድረስ deconstruction ይቀጥላል። Deconstruction ኑን ስንሰራ ወይም antithesis ኡ ስናመጣ ሁለት ችግሮች ይፈጠራሉ። አንዳንዱ የታሪክ ጠባቂ የሆነው ማንነቱ፣ ክብሩ፣ ባህሉ፣ ቋንቋው፣ ሃይማኖቱ የተጠበቀለትና ያን status quo ማስቀጠል የሚፈልግ፣ የተንጠራራበት ነገር ሲናድበት እንደሚንኮታኮት ስለሚያውቅ በማንኛውም ጉዳይ ሊያጠፋ የሚሞክር፣ ኬነት ያገነው አጼ ሲጻፍ የሆነውን ታውቃላችሁ። የታሪክ ጠባቂ ማለት ነው። ይሄ አንደኛው ችግር ነው። ይሄ ችግር የሚፈታው በመፍራት አይደለም። እያፈረስክ ስትሄድ መካከል ላይ ትገናኛላችሁ። አርቀህ ትለካና መካከል ላይ ትደራደራለህ። የ deconstruction ይሄ ነው። ስለዚህ ይሄኛው ኃይል እስኪመጣ ድረስ deconstruction ይቀጥላል ማለት ነው። ሁለተኛው ችግር ምንድነው? ያንተ የኔ የምትለው ሰው ራሱን synthesis ላይ ያደርግና ራሱን የተሻለ ይመስለውና አንተ ለምን እንዳበድክ አያውቅልህም። እብድ ትመስለዋለህ። ጉዱ ካሳ ይልሃል። እብድ ነው የምትመስለው። ምንድነው ተቃርኖ የሚፈልገው ይሄ? ለምንድነው የሚያደፈርሰው? ለኢትዮጵያ ነብይ የሆነን ሰው እኮ አፈረስክ ያለኝ ሰው አለ። ትልቅ ሰው ሆኖ ማለት ነው። እንደዚህ ያሉ ሰዎች አሉ። እነዚህ ሰዎች ራሳቸውን synthesis ላይ አድርገዋል። ከአንተ የተሻሉ ይመስላቸዋል። ለምን እንዳበድክ አይረዱልህም። ያለህ አማራጭ ምንድን ነው? ባሉበት እንዲረጉ synthesis ላይ ከሆኑ ከዛኛውም ወገን ከዚህኛውም ወገን ያሉበት ላይ እንዲጠብቁ ታስረዳቸዋል። መረዳት የማይችሉ የሚያጮልቁ ከሆነ ግን ታደፈርሳቸውና በማጥራት ሂደት ላይ ቀድመው ስለሚረዱ እዛው ታገኛቸዋለህ። ስለዚህ በ deconstruction ሂደት ውስጥ እብድ የሚመስላቸው አንተን የሚያሳቅቁህ፣ እንድትፈራ እንድትሸማቀቅ የሚያደርጉህ፣ የሚነጥሉህ፣ ስጋት ሲመጣባቸው እሱ እብድ ነው ብለው የሚያሳዩ ብዙ ናቸው። ይህን ፈርተህ ከቆምክ እዛኛው የረጋ የመሰለህ ላይ የጠራ ቢመስልህ ሲከፍቱት ተልባ የሆነ፣ ሾላ በድፍን የሆነ thesis ላይ ትቆያለህ። አንተ እርግጠኛ መሆን ያለብህ ስታደፈርስ በማደፍረስ ሂደት ውስጥ በቀኝ እጅህ የምታጠራበትን ነገር እርግጠኛ መሆንን መያዝ ነው። ሁለተኛ የምታደፈርስበት ሂደት ወይም ጊዜው እንዳይረዝምና ዋጋ እንዳያስከፍል ነው። ሶስተኛ ነገር ደግሞ ማደፍረስ ባህሪህ እንዳይሆን ነው። የምታደፈርሰው በማደፍረስ ጊዜ ወስነህ የተወሰነች ጊዜ ውስጥ ነው በጥባጭ የምትሆነው። ተበጥብጦ ሲያልቅ ከሚያጠሩት መካከል መሆንህን እርግጠኛ መሆን አለብህ። ጊዜ የለም እያሉኝ ነው። በጣም አመሰግናለሁኝ።